የዓለማችን የውበት ማማ፣ የቁንጅና አክሊልን የደፋች፣ የሴትነት መለኪያ መስፈርት ተደርጋ ነው ዛሬም ድረስ የምትወሳው። በሕይወት የኖረችው ከክርስቶስ ልደት በፊት በ30 ዓመተ ዓለም ቢሆንም እልፍ ዓመታትን ተሻግራ ዛሬም ድረስ የውበት መገለጫ፣ የሥነ ጽሑፍ ማጣፈጫ፣ የሙዚቃ ግጥሞች ማሳመሪያ፣ የኪነ ጥበብና የአገላለጽ ማስዋቢያ ሆና ትጠቀሳለች። የሚገርመው ግን ይህ ክፍለ ዘመናትን የተሻገረው የውበቷ መወደስ የተጋነነና ያን ያህል ያልተዋበች፣ ብዙም ቁመት የሌላት፣ ወፈር ያለች፣ ትንሽ ከንፈርና ሰፊ አፍንጫ ያላት ጠይም እንደነበረች ነው ብዙ የታሪክ ድርሳናት የሚገልጹት። ከኃያሉ ንጉሥ ሁልዮ ሴዛር እስከ ጀብደኛው የጦር ጀነራል ማርክ አንቶኒ ሁሉም የዘመኖቿ ጎበዛዞች በፍቅሯ ተንበርክከዋል። እብድ ክንፍ እስኪሉ ድረስ በፍቅሯ ልባቸው ሸፍቷል። ራሷን በእጅጉ ትጠብቅ የነበረችው ይህች ንግሥት ዘውትር ሰውነቷን የምትታጠበው በአህያ ወተት ሲሆን ለዚህም በየቀኑ 700 አህዮች ይታለቡ ነበር። ልክ እንደነ ሲግመንድ ፍሮይድ፣ ኤርኔስት ሄሚንግዌይና ፈላስፋው ሶቅራጥስ ሁሉ ራሷን በማጥፋት እስከ ወዲያኛው ያሸለበችው ይህች ውብ ሴት ዛሬም ድረስ ስሟ ይወሳል። ዛሬም ድረስ ታሪኳ በእያንዳንዱ ቀን በእያንዳንዱ የዓለማችን ሀገራት ላይ ይተረካል። ሰላም ጤና ይስጥልን ውድ የመሿለኪያ ቲዩብ ቤተሰቦች፣ ዘውትር አስገራሚ፣ አነጋጋሪና አስደናቂ ወጎችን የምናቀርብበትን መሿለኪያ ቲዩብን subscribe ና share በማድረግ ወዳጅነታችንን የበለጠ እናጠንክር እያልን ለዛሬ ስለ አስገራሚዋ ግብፃዊት ንግሥት እናወጋችኋለን።
There was a time long ago when women ruled with unparalleled power.
አንዳንድ የታሪክ ድርሳናት ይህችን እንስት ሁሉ ነገሯ የተዋበ፣ መልኳ ዓይንን አስገርሞ ልብን የሚያሸፍት ነው ይላሉ። ምን ይሄ ብቻ፣ ያላት ሰብዕና በእጅጉ የሚደንቅ፣ ዕውቀቷና ብልሃቷ የጠለቀ፣ በጥበብ የተሞላች፣ ከ8 ቋንቋዎች በላይ መናገርና መስማት የምትችል፣ በውበቷ ብቻ ሳይሆን በአስተዋይነቷና በጉብዝናዋ ታላቋን ግብፅ ቀጥ አድርጋ ያስተዳደረች፣ በተማረችው ፍልስፍና እንዲሁም ተፈጥሮ በቸራት ተናግሮ የማሳመን ጥበብ በሁሉም ዘንድ ተቀባይነት የተቸራት፣ ደግነትንና ክፋትን፣ ጥበብንና ድፍረትን፣ ክብርንም ሆነ ጭካኔን የምታውቅ ሙሉ ሴት ናት ይሏታል። በወቅቱ ሀያላን የነበሩትን የግሪክና የሮማውያንን ማንነት፣ ቋንቋ፣ ባህልና የአኗኗር ዘይቤ አጥንታ በተለያየ ጊዜ ከእነርሱ ጋር ስትገናኝ በሁሉም ነገር የበለጠቻቸውና እርሷ የምትፈልገውን እንዲያደርጉ ማስገደድ የቻለች ቆራጥና አስተዋይ ሴት ነበረች። የሚገርመው የሆነ ጊዜ ላይ ሞታለች ተብሎ ወሬ ሲወራ ይህን የሰማው በፍቅሯ ልቡ ተሰውሮ የነበረው የዓለማችን ቁጥር አንድ የጦር ጀግና የነበረው ጀነራል ማርክ አንቶኒ በሐዘን ብዛት ሕይወት ጨልሞበት ራሱን በጎራዴ ወግቶ እስከ ወዲያኛው አሸልበዋል። ራሷን ለመጠበቅ፣ ተወዳጅነቷን ለማስጠበቅና ውበቷ የበለጠ ያብብ ዘንድ ሁሌም ትኩረት የምታደርገው ይህች ንግሥት በወሲብም የማትታማ ሲሆን በየቀኑ ከእርሷ ጋር ወሲብ እንዲፈጽሙ በሚል ብቻ በርካታ ወጠምሻ ወንዶችን አዘጋጅታ ከእነርሱ ጋር ግብረ ሥጋ በማድረግ ትኩስነቷን የምትጠብቅ ነበረች ይሏታል የዛሬዋን ባለታሪካችንን የግብጿን ንግሥት ክሊዮፓትራን።
Queen Cleopatra's life has been the subject of many literary adaptations from movies to books.
መልከ መልካምነቷንና የውበቷን ማማር ተጠቅማ ሳይሆን በአስተዋይነቷ በእውቀቷ ነው ወደ ስልጣን መጥታ የንግስና ዘውድን የደፋችው። በየፊናቸው ያሉ ምርጥ ምርጥ ሰዎች በየግል ያላቸው መልካም quality ዎች በሙሉ ተጠቅልለው እርሷ ዘንድ ይገኛሉ የሚባልላት ንግሥት ክሊዮፓትራ ዛሬም ድረስ ስሟ ገኖ ይነሳል። ታሪኳ በበርካቶች ይነበባል። ዘፈኖች በእርሷ ስም ይደረሳሉ። የሙዚቃ ክሊፖች እሷን በሚያወሳ መልኩ ይሰራሉ። በሥነ ጽሑፉም ዓለም ሰዎች ስሟን ያስተጋባሉ። በመላው ዓለም በእያንዳንዱ ቀን ቢያንስ 100 ጊዜ ስሟ ይጠራል። አዎ፣ ክሊዮፓትራ ከዓለማችን እጅግ ዝነኛና ተጽዕኖ ፈጣሪ ሰዎች አንዷ ናት። ከሞተች ከ2000 ዓመታት በላይ ቢቆጠርም ዛሬም ስለ እርሷ ማወቅ የሚፈልገው ሕዝብ የትየለሌ ነው። ባሳለፍነው 2022 ዊኪፒዲያ ላይ በብዙ ሰዎች search በመደረግና በመነበብ ቁጥር አንዱ ደረጃ ላይ የተቀመጠችው ንግሥት ክሊዮፓትራ ናት።
በ2022 በዊኪፒዲያ 55,882,835 ሰዎች የክሊዮፓትራን ታሪክ search አድርገው ያነበቡ ሲሆን በዚህም ቁጥር አንድ ታሪኳ የተነበበላት ሰው ሆናለች። ከእሷ ጋር በተያያዘ በዛን ዓመት አንድም አዲስ ነገር ሳይከሰትና የተለየ ነገር ሳይጻፍላት ይህን ያህል ሰው ታሪኳን ማንበቡ አጃይብ የሚያሰኝ ሆኗል። የሚገርመው በ2022 ከኤለን መስክ እስከ ዓለም ዋንጫ፣ ከዩክሬን ጦርነት እስከ ንግሥት ኤልዛቤት ሞት ብዙ አዳዲስና አነጋጋሪ ነገሮች ቢከሰቱም ከነዚህ ጉዳዮች ሁሉ በላይ የዓለም ሕዝቦች ያነበቡት ግን ስለ ክሊዮፓትራ ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ታላቁ እስክንድር በገነባት በአሌክሳንድሪያ ከተማ ከክርስቶስ ልደት በፊት በ69 ዓመት ዓለም የተወለደችው ክሊዮፓትራ በኖረችበት ዘመን አስደናቂ የፍቅር ታሪክ ብቻ ሳይሆን በጀግንነት የተሞላ ትኩረትን የሚስብ ሕይወትን ነው ያሳለፈችው። አሟሟቷና ቀብሯ በምስጢር የተሞላ ሲሆን የተቀበረችበት ቦታም ዛሬም ድረስ አይታወቅም። የታላቁ እስክንድር ጀነራል የነበረው ፕቶሎሚ የግብፅ አካባቢ ግዛት አስተዳደር በሆነበት ወቅት በአሌክሳንድሪያ አዲስ ስርወ መንግሥት የተመሠረተ ሲሆን ይህ የእርሱ ሥርዓተ መንግሥትም የመጨረሻዋ ንግሥት ናት፣ ንግሥት ክሊዮፓትራ። አሌክሳንድሪያ ከተማ በአባይ ወንዝ መጨረሻና በሜዲትራኒያን ባህር ዳርቻ ላይ የምትገኝ ከተማ ከመሆኑ አንጻር የጀነራል ፕቶሎሚ ስርወ መንግሥትም ብዙ ድብልቅና ቅይጥ ባህሎችን ያካተተ ነበር። በዚች ከተማ ንጉሥ ፕቶሎሚ 12ኛ ከተባለው ንጉሥ የተወለደችው ክሊዮፓትራ ለንግስነት የሚያበቃ ዕውቀት፣ ብልሃትና ጥበብ ለመገብየት ትቸገራለች ተብሎ አይታሰብም። በወቅቱ የፕሎቶሚዎች ዘመን በአሻጥርና በሴራ የተሞላ በመሆኑ ለስልጣን ሲባል የገዛ እናትና አባትን አሊያም ወንድምና እህትን መግደልና ስልጣን መያዝ የተለመደ ነገር በመሆኑ ክሊዮፓትራ በአስፈላጊው ሰዓት ጨካኝ መሆን እንዳለባት እየተማረች ነው ያደገችው። ሁለት ወንድሞችና ሁለት እህቶች የነበሯት ክሊዮፓትራ በዘመኑ እንደሚደረገው ሁሉ ስልጣኗን በበላይነት ያለ ተቀናቃኝ ለመጨበጥ ወንድሟን ስታገባ መወገድ ያለባቸውን አስወግዳለች። ከአካባቢው መራቅ ያለባቸውንም በግዞት አሰድዳለች። ክሊዮፓትራ ስትኳኳልና ስትዋብ ጊዜዋን የምታጠፋ ልበ ቅንና የዋህ እናት ብቻ ሳትሆን በአስፈላጊው ሰዓትም ከአውሬ እኩል ጭካኔንና አረመኔነትን የተካነች ነበረች። ከጁልየስ ቄሳር ጋር ተፋቅራ አንድ ልጅ የወለደችለት ክሊዮፓትራ በጣም በወደዳት በሌላኛው ጀነራል አንቶኒ አማካኝነት የገዛ ወንድሟን እስከ ወዲያኛው አስወግደዋለች። ወላጅ እናታቸው መሞታቸውን ተከትሎም የክሊዮፓትራ እህት በርንሴ አራተኛ ዙፋኑን ተቆናጣለች። ግን ብዙም ሳትቆይ በጁልየስ ቄሳር ጦር ተማርካ በባርነት ወደ ሮም ተወስዳለች። በዚህ ጊዜ ገና በ17 ዓመቷ ክሊዮፓትራ የሀገሪቷ ንግሥት ሆና ዙፋኑ ላይ ተቀመጠች። በወቅቱ የክሊዮፓትራ መንገስ ያልተመቻቸው ግሪኮች እሷን ለማስወገድ ሲያስቡ ብልህ የነበረችው ክሊዮፓትራም ከሮማውያን ጋር የጠበቀ ወዳጅነትን መሰረተች። ከጀነራል ፖምፔም ጋር በፍቅር ወደቀች። ይህን ተግባሯን ከሀገር ክህደት ጋር የቆጠሩት ግብጾች ሊገሏት ሲያሳድዷትም እሷም አገሩን ሸሽታ በመጥፋት ወደ ሶሪያ ገባች። እዛም ሆና የራሷን ጦር ሰራዊት ማደራጀት ጀመረች። ከ2 ዓመት በኋላ ሁሊዮ ሲዛር አሌክሳንድሪያ ከተማ መግባቱን የሰማችው ክሊዮፓትራ በድብቅ አሌክሳንድሪያ ከተማ በመግባት ከእርሱ ጋር ተገናኘች። ወዳጅነትን ጀመሩ። ላይካካዱም ተማማሉ። የሁለቱን ጥምረት የፈራው ወንድሟ ፕቶሎሚ 13ኛ በሁለቱ ላይ ጦርነት አወጀ። ጦርነቱ ጥቂት ቀናትን እንደዘለቀ ግን የሲዛርና የክሊዮፓትራ ጥምር ጦር ድል ቀንቶት ውጊያውን አሸነፈ። ወንድሟና ባላንጣዋ ፕቶሎሚ 13ኛም ለእነርሱ እጄን ከምሰጥ ብሎ አባይ ወንዝ ውስጥ ገብቶ ሰጥሞ ሞተ። በዚህ ጊዜ ነው ክሊዮፓትራ ለሁሊዮ ሴዛር ወንድ ልጅ የወለደችለት። ስሙም ፕቶሎሚ ሴዛር ተባለ። ሁሊዮ ሴዛር ወደ ሮም ለሥራ ሲመለስ ክሊዮፓትራ በግብፅ ያለ ተቀናቃኝ ነገሰች። በእሷ ዘመን አሌክሳንድሪያ በእጅጉ ተውባለች። ሁሌም ለሀገሯ ትልቅ ነገርን ታስብ የነበረችው ክሊዮፓትራ በእርግጥም ግብፅን ታላቅና ሀያል ሀገር ማድረግ ችላ ነበር።
ክርስቶስ ልደት በፊት በ44 ዓመት ዓለም ሁልዮ ሴዛር በሹማምንቶች ሲገደል ለሽርሽር ከሄደችበት ሮም ወደ ሀገሯ ግብፅ የተመለሰችው ክሊዮፓትራ የሮማውን ጀነራል ማርክ አንቶኒን ወደ ግብፅ መጥቶ ሀገሯን እንዲጎበኝ ጋበዘችው። እሱም ወደ ግብፅ መጣ። ኪሊዮፓትራን እንዳያትም ወደዳት። በፍቅሯ ተንበረከከ። እሷም ልቧን ከፈተችለት። ጥሩ የፍቅር ጊዜያትን አሳለፉ። ሁለት ወንድ ልጆችም ወለዱ። የእሷን ሐሳብ ለማሳካት ብሎም ለትልቅ ማዕረግ ካበቃው ከሮማውያን ኢምፓየር ጋር የተዋጋው ጀነራሉ ማርክ አንቶኒም የሽንፈት ጽዋን ተጎነጨ። ሽንፈትን ያስተናገደው አንቶኒም ከጥቂት ጠባቂዎቹ ጋር ከጦር አውድማ ወደ አሌክሳንድሪያ ከተማ እየተመለሰ ሳለ ክሊዮፓትራ በሮማውያን ተገድላለች ተብሎ ተነገረው። ይህ ከባድ የሞት ዜና መሪር ሐዘን የፈጠረበት ማርክ አንቶኒም ጎራዴውን መዞ ደረቱ ላይ ሰካና ራሱን አጠፋ። ሮማውያን አሌክሳንድሪያ መጥተው ከተማዋን ድምጥማጣቸውን ማጥፋት፣ ሰዎችንም መቅላት ጀመሩ። የክሊዮፓትራ ጦርም ተፈረካከሰ። ከሁልዮ ሴዛር የወለደችው ፕቶሎሚ ሴዛርና ከማርክ አንቶኒ የወለደቻቸው ሁለቱም ልጆቿ በሮማውያን ተገደሉባት። እጅግ ከባድ ሐዘን ውስጥ የገባችው ኪሊዮፓትራም ራሴን ማጥፋት አለብኝ ብላ ወሰነች። ከዛም የተለያዩ በሀገሪቱ አሉ የተባሉ ጥሩ ጥሩ መርዞችን አዘጋጅታ የትኛው መርዝ ያለ ብዙ ስቃይ ቶሎ እንደሚገድል በደንገጥሮቿ ላይ ሞክራ በመጨረሻም ያለ ስቃይ ወዲያው የሚገድለው መርዝ የቱ እንደሆነ አረጋግጣ እርሱን መርዝ ተጎንጭታ እስከ ወዲያኛው አሸልባለች። በጣሙን የምትወደው ማርክ አንቶኒ ከሞተ ከ9 ቀናት በኋላ የራሷን ነፍስ በከባድ መርዝ ያጠፋችው ክሊዮፓትራ የት ትቀበር የት እስካሁን ድረስ ማንም አያውቅም። የእርሷን የመቃብር ስፍራ ለማግኘትም ዛሬም ድረስ በርካታ ተመራማሪዎች የግብፅ አሸዋማ በረሃዎችን ያስሳሉ። ታላቁ ባለቅኔ ሼክስፒር ተቀኝቶላታል። ዝነኛው ቀራጺ ሚካኤል አንጄሎም የንድፈ ሐሳብ ማመንጫ መስታወት አድርጓታል። ፈላስፋው ፓስካልም የክሊዮፓትራ አፍንጫ ትንሽ ቢያጥር ኖሮ የዓለማችን ታሪክ ሙሉ ለሙሉ ይቀየር ነበር ሲል የነበራትን ተጽዕኖ ፈጣሪነት ገልጿል። ብዙዎች በውበቷ ብቻ ቢያወሷትም በእርግጥ ክሊዮፓትራ ግን ከውበት ባለፈ በፍቅር፣ በጀግንነት፣ በማስተዋል፣ በቆራጥነትና በብልሃት የሚወሳ ዘመን ተሻጋሪ ታሪክን የሰራች ታላቅ ንግሥት ነበረች።